በል አሁን በሩን ክፈተው።
አልሰሙኝም እንዴ ጋሼ?
ምንድን ነው የምትለኝ? ምኑ ነው የምሰማ?
የቤቱን ቁልፍ እኮ ዳግም ይዞት ሂዶ ነው። እኔ ውጭ ላይ ነበርኩት። ከዛ ማዘር አይቶ ካልተቀመጥክ ብሎ ያስጨነቁኝ።
ትሰማኛለህ? የፈለገ ነገር ቢሆን እንዳይደገም ወይ ደግሞ ይሄ የወሬና የመግባባት ሱስ ካለባችሁ ሌላ ቤት ተከራይታችሁ እንደፈለጋችሁ መሆን ትችላላችሁ። እዚህ ቤት ግን ከእህቴም ሆነ ከልጆቼ ጋር በፍጹም መቀራረብ አይቻልም፣ አይቻልም።
እሺ ታዛዥ ነኝ ጋሼ።
እዲያ ምን ታዛዥ ናችሁ? ወሬ ብቻ ተግባር የላችሁ።
ከዚህም በኋላ አይደገምንም።
ልደግመውም ታስባለህ? እንዳታስበው። አሁን ያ ዳግም ስመጣ ንገረኝ። ሁለታችሁንም ላናግራችሁ እፈልጋለሁ። እሺ?
እሺ።
አትነግሪኝም ሳሮን?
በቃ እኔ ምንም እነግርሽ ነገር የለም ሀና፣ አጨቅጭቂኝ።
ታዲያ ከአባዬ ጋር በምን የተጣላችሁት?
አልተጣላንም።
አትዋሽኝ ሳሮን። ባትጣሉ ኖሮ በሩን ዘግተሽ አልከፍትም አትይም ነበር።
ሀና በማዬ በቃ ምንም ነገር አትጠይቂኝ፣ አልነግርሽም።
ሳሮን ግን በጣም ድብቅ ነሽ። እኔ እኮ እህትሽ ነኝ፣ ሌላ ሰው አይደለሁም።
ብትሆኝም ሀና ምንም ነገር የለም ስልሽ እኔ ልታምኚኝ ይገባል።
እሺ እንደፈለግሽ፣ ግን እንዲከፋሽ አልፈልግም እኔ።
ኧረ እባክሽ ከመቼ ጀምሮ እኔ ሲከፋኝ ማትወጂው? ብዙ ጊዜ የመከፋት ምክንያት እኮ አንቺ ነሽ። አንቺ ሆንሽ ሌላ ሰው ምንም ልዩነት የለውም። መከፋት መከፋት ነው በቃ።
አይደለም ሳሪ፣ እኔ አንቺን ጎድቼሽ አላውቅም። ሌሎች ሰዎች ግን አንቺን ሊያስከፉሽ ይጎዱሻል። ለማንኛውም መናገር ማትፈልጊ ከሆነ አላስገድድሽም። ለሁሉም ነገር ግን አይዞሽ እህቴ፣ አለሁልሽ።
ቆይ ዛሬ እንዴት ነው? ማን መክሮሽ ነው እባክሽ?
ማንም ሳሪ። ደግሞ አክስቴ ካየችሽ ትናደድብሻለች። ሂጂና ፊትሽን ታጠቢ።
እሺ ሀና።
አቤት አቤት አቤት! አረ እንደው ምንድን ነው የሚሻለኝ? እንደው እንዲህ ባዶ ቤት ቁጭ ብዬ መከራ አባቴን በላሁ። አንቺ ትብቃ ትብቃ፣ የበላሽው አይብቃ። ምን እየሰራሽ ነው አንቺ?
ምሳ እየሰራው ነው። ምን ነው ፈለጉኝ?
ምን አልሽኝ?
ምሳ እየሰራው ነው። ፈለጉኝ ወይ?
ምሳው ይቆይና ነይ እዚህ ቁጭ በይ እናውራ። ነይ ነይ።
እሺ፣ ምን ነው ፈልገው ነው?
እ
እሺ እትዬ።
ሀናና ሳሪ የት ሄደው ነው?
አሉ እትዬ፣ መኝታ ቤት እኮ ናቸው።
ምን አልሽኝ?
አሉ መኝታ ቤት ናቸው። ልጥራልሽ?
እዚህ ሆኖ ነው እኔ ብቸኝነት የሚሰማኝ? ሂጅ በይ ሂጅ ጥሪያቸው። እነዚህ ጥጋበኞች እንዴት ጠገቡ! ምን አልሽኝ?
እሺ እትዬ።
አንቺ እሺ ለማለት ነው እዚህ የቆየሽው? ኧረ እንዲያው አንድ የረባ ሴት የሌለበት እንደው ሰው የሌለበት ቤት እስከ መቼ እንዲሁኜ ነው እንደው የምዘልቀው?
ቆየ እኮ ዳጊ።
ምን ሆነሃል ናቲ? ፊትህ ልክ አይደለም። ችግር አለ?
ጋሼ ተናዶብኛል።
ለምን? ምን ነው ናቲ?
ከእህታቸው ጋር ቁጭ ብዬ ሳውራ አይተውኝ እንደ እብድ ሲያደርጋቸው ነበር።
ቆይ አንተ ራስህ ጀምር፣ ለምን ከእሳቸው ጋር ቁጭ ትላለህ? ጋሼ ቤት ውስጥ እንዳሉ ታውቃለህ አይደል እንዴ?
ታዲያ እኔ ምን ላድርግ? ወንበር አስወጥቶ አብረን እንቀመጥ ሲሉ ምን ማድረግ ነበረብኝ?
አይዞህ እንግዲህ ናቲ፣ ቻል አድርገው። ይኸውልህ እኔም ትላንትና እንደዚህ ነው ጉድ የሆንኩት። እንዴ ይኸውልህ ሴትዮዋ ወይ አይሰሙ ወይ የረባ ወሬ አያወሩ። እንዲሁ እኮ ነው ሲያደናቁሩኝ የነበሩ።
ጋሼ ያለ ምክንያት አይደለም ከእህታቸው ጋር እንድናወራ ያልፈለጉት።
እሺ ቆይ ታዲያ አሁን እንዴት ነው ሴትዮዋን ብቻዋን አግኝተን ስለ ጋሼ የምናጣራው?
ዳጊ፣ ጋሼ እዚህ መኖራቸው ለእኛ ጥሩ አይደለም። ጋሼ እዚህ ቤት ውስጥ ሳይኖሩ የፈጀውን ፈጅቶ መረጃ መሰብሰብ ይኖርብናል ዳጊ።
ስለዚህ ምን እናድርግ?
በቃ እኔ ጋሼን ይዣቸው እወጣለሁ። አንተ ግን ድምፃቸውን record እያደረግክ እህታቸውን መረጃ ሙሉ በሙሉ መሰብሰብ ይኖርብሃል። በእርግጥ ይሄ ነገር ለአንተ ቀላል ነው።
እንዳታስብ ናቲ፣ አደርገዋለሁ።
እሺ፣ ይሄ ለእኛ ጥሩ እርምጃ ነው።
ልክ ነህ ናቲ። በዚህ ላይ ደግሞ ፈጣሪ ይጨመርበት።
እሺ ወንድሜ።
የት አሉ? ምን አልሽኝ? የኔ ቆንጆ የኔ ቆንጆ አንዬ ሳርዬ፣ እናንተ አክስቴ ብቻዋን ናት ይደብራታል አይባልም። ጥላችሁኝ ትጠፋላችሁ።
ይቅርታ አክስቴ፣ እውነትሽን ነው። ብቻሽን ትተንሽ መሄድ አልነበረብንም።
ምን አልሽኝ?
ውይ አክስቴ፣ ይሄ እኮ ነው ችግርሽ።
አንቺ ሀና ተይ፣ ትሰማሻለች።
እንዴ ማናት የማትሰማው? ምንድን ነው የምትሉት ሳሪ?
አይ አክስቴ፣ አንቺን አይደለም።
ምን አልሽኝ?
ወይኔ ጉዴ!
የምን ጉድ ነው? ለትንሽ ጊዜ ከእናንተ ብርቅ እንደዚህ ተበላሽታችሁ ትጠብቁኛላችሁ?
አክስቴ ምን አደረግን? ያጠፋነው ነገር አለ?
አይ ጉድ! ቆይሽ እንዲሁ ባዶ ቤት እንዲህ የሚያናግረኝና የሚያጫውተኝ ሰው ልጣ።
ልጆች አመል።
ወይ ጉድ! እዚህ ቤት ውስጥ እኮ ብቻዬን ቁጭ ብዬ ታስሬ ላብድ እኮ ነው።
ትሰሚኛለሽ አመል፣ ከአሁን በኋላ ከዳግም ጋርም ሆነ ከናቲ ጋር እንዳትነጋገር እሺ?
ለምን አባዬ?
ምን ነው ምን አጠፉ? ጥሩ ልጆች ናቸው። ደግሞ እኮ እነሱ ናቸው የሚያናግሩኝ።
ኦይ ተናገርኩ እንግዲህ የምትሰሙኝ ከሆነ ስሙኝ እሺ?
አሁን መናደድ ምን አመጣው ጌታቸው?
አክስቴ ተይው።
እኔ አባዬን አወራዋለሁ ሳሪ።
አንቺ ደግሞ መከፋት ካልፈለግሽ አርፈሽ ቁጭ በይ ሀና።
እሜቲት እስካሁን ቁጭ ብለሻል? ሄደሽ ስራ አትሰሪም እንዴ?
እርስዎ እኮ ነው እዚህ ጋር ቁጭ በይ ያሉኝ።
እና ብልሽስ? በይ ተነሽና ሂጂና ስራ አትሰሪም እንዴ?
እሺ።
አንዬ ልጄ እቺ ጉድ ምን ብላ ነው የወጣችሁ?
እሺ ነው ያለችሽ አክስቴ። ቆይ ይሄን ጆሮሽ ለምን አትታዩም? ቆይ አክስቴ ይሄ ጆሮሽን ለምን አትታዩ?
ምን አልሽኝ?
መፍትሄ ፈልጊለት።
ኧረ ተይ ሀና ተይ ተይ አትጩይ። አሁን ይሄ ያስጨዋል እንዴ? እንዴ እኔ እኮ ጆሮዬ እኮ ችግር የለበትም እኮ የእናንተ አነጋገር እኮ ነው። እናንተ ጮክ ብላችሁ በስነ ስርዓት ሰው እንዲሰማ አድርጋችሁ አታወሩም እንዴ?
አይ አክስቴ።
ምን አልሽኝ?
ሳሪ ምን ነው?
ምኑ ትብቃ?
ደህና ነሽ ሳሪ?
አይደለሁም ትብቃ።
ምን ነው?
አባዬን እስካሁን አላቆም ነበር።
እንዴት? አባትሽ ምን አደረጉ?
ምንም አላደረገም። ታዩ መናገሩ ምንም አይጠቅመኝም።
ስትናገሪው ነው እኮ የሚቀልሽ ሳሪ። አባትሽን እንዳየዋቸው ከሆነ እዚህ ቤት ካላችሁ ሰዎች ለየት ያለ ስም ነው ያላቸው።
ምን አይነት ስም ትብቃ?
የአካባቢው ሰው ጥሩ ሰው እንዳልሆኑ ነው የሚያወራው።
አዎ፣ ግን አባዬ እንደምታየው አይነት አባት ነው። እነሱ ስለማያውቁት ይሆናል።
እርግጠኛ ነሽ?
ለምን ትጠይቅኛለሽ ነው ወይስ አንቺ የሰማሽው የሚያየሽው ነገር አለ?
አይ ኧረ ምንም የለም ሳሪ።
ታዲያ ምንም ካልሰማሽ ካላየሽ ለምንድን ነው ስለ አባዬ እንደዚህ የምትናገሪው?
ይቅርታ ሳሪ፣ አባትሽ እንደዚህ በማለቴ።
ትብቃ፣ የምታውቂው ነገር ካለ ንገሪኝ። ከመሬት ተነስተሽ እንደዚህ ልትይ እንደማትችይ አውቃለሁ።
ምንድን ነው የምታውቂው?
አንቺ የምታውቂውን ንገሪኝ።
አይ ምንም የለም ሳሪ፣ ከአንዳንድ ሁኔታዎች በመነሳት እኮ ነው እንደዚህ ያልኩት።
እኮ ምንድን ነው?
ያው አባትሽ ትንሽ ቁጡ ናቸው። እሱን ስመለከት ደግሞ ውጭ ከሚወራው ባህሪ ብዙም የተለየ ነገር የላቸውም።
ምን አሳሰበሽ? ስለ አባዬ እንደዚህ ማሰብ አትችይም። ምንም የተለየ ነገር የለም።
እሺ ግን ሳሪ ታውቆሻል፣ እየተናደድሽብኝ እኮ ነው።
እንዴት አልናደድም? ስለ አባዬ ምንም ክፉ ነገር መናገር አትችይም።
ነው?
አዎ ነው ትብቃ።
እሺ አይለመደኝም። እኔማ እኮ ያው እንደ ጓደኛ አስቤ ነው።
ስመኝ።
ወይ ናት።
እዚህ ምን ሰሪያለሽ?
ጋሼ ጋር መጥቼ ነው።
ምን?
አዎ ምን ነው?
ቆይ አንቺ ምን ሆነሻል? እዚህ ምን ትሰሪያለሽ?
እንዴ ናቲ፣ ራስህ ከሆነ መተሽ ስለ እኔና ስለ ሮባ ለጋሼ ንገሪያቸው አልከኝ። አሁን ከገባሽ ጋሼ ይጠረጥሩሻል ያልከኝ።
ተይ ስመኝ፣ እንደዚህ ካልኩሽ በኋላ ከዚህ አካባቢ እንድጠፊ ያልነገርኩሽም ነበር?
እሱማ አዎ።
ታዲያ ምንድን ነው? ቆይ ምን እያልሽኝ ነው?
ያው ከምጠፋ መጥቼ ስላንተ ጥሩ ነገር ልናገር ብዬ ነው።
ስመኝ፣ አሁን ልንጣላ ነው። ቆይ ለምን እንደ ልጅ ታስቢያለሽ አንቺ? የያዝነው ነገር ጨዋታ መሰለሽ እንዴ?
ምን አደረኩኝ?
ስመኝ፣ የምትናገሪው ነገር እንዳለው ነው የሚነገርሽ ነገር በትክክል እየተገበርሽ አይደለም።
እሺ ይቅርታ ናቲ።
ስመኝ፣ የሆነ ነገር ካጠፋሽ በኋላ ይቅርታ አትጠይቂኝ። ይቅርታሽ ለእኔ ምንም አይጠቅመኝም። መጀመሪያ ላይም የተግባባን መስሎኝ ነበር። መግባባት ካልቻልን ግን ከእኔ ጋር እንጣላለን።
አረ እኔ ከአንተ ጋር መጣላት አልፈልግም ናቲ። የዛሬን ብቻ ይቅር በለኝ። ያልከኝን ሁሉ አደርጋለሁ።
እንኳንም ጋሼ መንገድ ላይ አላገኙሽ። ሰምኛለሽ? ስመኝ፣ እኔም ከዚህም በኋላ ላገኝሽ አልፈልግም። በጭራሽ ላይሽ አልፈልግም። ከዚህ አካባቢ ጥፊ። ጋሼ መንገድ ላይ ቢያዩሽ ኑሮ ይገሉሽ ነበር።
እንዴ ከቤቴ ወዴት መሄድ እችላለሁ ናቲ?
ስመኝ፣ ከፈለግሽ ቤትሽ ሆነሽ ትምህርትሽን መማር ትችያለሽ። ግን ከጋሼና ከሮባ ራቂ እያልኩሽ ነው። በስህተት ጋሼ ካገኙሽ ያጠፉሻል።
እሺ ናቲ፣ በቃ ሁለተኛ አልመጣም።
አሁን ጋሼ ሳያዩሽ ከዚህ ጥፊ።
እሺ።